ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም በማይዳሰስ ቅርስነት የተመዘገበው የመስቀል በዓል አከባበርን የጉራጌ ዞን ተወላጅ የኦርቶዶክስ እምነት ተከታዮች ከመንፈሳዊነቱም በላይ የባህላችን አካል ነው ይሉታል። ረዘም ያለ የዝግጅት ጊዜ የሚወስደው በዓሉ በጉራጌ ከመስከረም 12 ጀምሮ እስከ ጥቅምት 5 ቀን ድረስ እያንዳንዱ ቀናት የተለያየ ስያሜ ተሰጥቷቸው እንደሚከበርም ይናገራሉ። በክብረ በዓሉ በሀገሪቱ አራቱም ማዕዘናት እንዲሁም ባህር ማዶ ያሉ ቤተሰቦች ወደ ትውልድ ቀያቸው ይታደማሉ። የተነፋፈቁ ቤተሰቦችን ያገናኛል መስቀል። ብዙዎች ትዳር የሚመሰርቱበት፣ የተጣሉ የሚታረቁበት፣ ስለ ሰላምና ፍቅር የሚዘመርበት፣ የተቸገረ የሚረዳበት ሃይማኖታዊም ባህላዊም በዓል እንደሆነ ይነገርለታል። ታዲያ በዚህ ዘርፈ ብዙ መገለጫዎች ባሉት የመስቀል በዓል ተወላጆቹ ወዳጆቻቸውን በመጋበዝ ጭምር ይታደማሉ። አስቸጋሪና ከባድ ነገር ካላጋጠመ በቀር በሩቅ ያሉት ወደ ገጠር ወደ ቤተሰቦቻቸው ከመሄድ መቅረቱን ፈጽሞ አይፈቅዱም። ወላጆችም የቤተሰቡን በአንድነት መሰባሰብና በዓሉን በጋራ ማክበር ሁሌም በናፍቆት ይጠብቁታል። ሸገር በተለያዩ የጉራጌ አካባቢዎች ተዘዋውሮ መስቀልን ለማክበር ወደ ቤተሰቦቻቸው የሄዱ ከተሜዎችንና የዚያው ነዋሪዎችን ስለ በዓሉ አከባበር አነጋግሯል። የመስቀል በዓል ይላሉ ያነጋገርናቸው የ75 ዓመት አዛውንት፣ የመስቀል በዓል አከባበር ከአያት ቅድመ አያቶቻችን የወረስነውና ቤተሰብ የሚሰባሰብበት በዓል ነው። የቤተሰቡ አባላት ካልተሰባሰቡ በዓሉ እንደሚደበዝዝ የሚናገሩት እኚሁ አዛውንት በበዓሉ ስለሚከናወኑ ስርዓቶችም ነግረውናል።
መስቀል ከጥንት ጀምሮ ቤተሰብ በመሰባሰብና ቤተሰብ በመከባበር የሚያከብረው መስቀል ነው። እንደገናም ቤተ ዘመድ ተሰባስቦ አብሮ የሚበላበት አብሮ የሚጠጣበት በዓል ነው። ከጥንት ጀምሮ የመጣ ነገር ነው። ይሄ ስለሆነ አሁንም እኛ ባለንበት ዘመን ይህንኑን ተከትለን ቀደም ሲል አባቶቻችን ባደረጉ ባስቀመጡት መሰረት እኛንም ደግሞ ባህላችን ስለሆነ የማክበር ግዴታ አለብን። የተቸገሩትም ይረዳል፣ መረዳዳትም የሚያስፈልግ ነገር ነው። ደግሞም የተጣላ ሰው ቢኖር ይታረቅበታል። ማስታረቅ ደግሞ ሽማግሌዎች ተሰብስቦ ይቅርታ ያወርዳሉ። ችቦ ይቃጠላል። ችቦ ሲቃጠል ልጆች ይጨፍራሉ። ያለ እነሱ ምንም ነገር አይደምቅም። ስለዚህ ነው እንዲመጡ የሚፈለገው። ምርቃት እንሰጣቸዋለን። ባላችሁበት ይቅናችሁ ብለን ምርቃት እንሰጣቸዋለን።
ሌላኛዋ ለሸገር አስተያየቷን የሰጠችው ከወራቤ የመጣችው የእስልምና እምነት ተከታይ ነች። በየዓመቱ ወላጆቿ ወዳሉበት ጉራጌ ዞን የመስቀልን በዓል ለማክበር እንደምትመጣ ትናገራለች።
በዓሉን ለማክበር ነው የመጣሁት። ሃይማኖቴ ሙስሊም ነው፣ እነሱ ያው ኦርቶዶክስ ናቸው። የእነሱን በዓል ለማክበር ብዬ ከስልጤ ዞን ነው ወራቤ ከሚባል ከተማ የመጣሁት። ሁሌም እመጣለሁ፣ በአመት አመት እመጣለሁ። በጣም እኔ ደስ ነው የሚለኝ። በጣም የሚደምቅ በዓል ነው። እኛ የልጅ ልጆች ምናምን እኛ የመጣንበት ቦታ፣ እኔ አሁን የመጣሁበት አባቴ ጋር ብዙ ልጆች የልጅ ልጆቹ ተሰብስበው በጣም ነው የሚያምረው። በጣም ክርስቲያንና ሙስሊም የሚለይበት እንትን የለም። ያው በሃይማኖት የግል ነው፣ ሀገር ደግሞ የጋራ እንደተባለው ያው እኔም እነሱን እንትን ሁሌ በየአመቱ በልተው ህይወታቸው እስካለ ድረስ ባከብር ደስ ይለኛል። በጣም ነው ደስ የሚለኝ። ደግሞ ደስታም ይሰማኛል። በተለይ ደግሞ ከወንድሞቼ ጋራ ከተለያየ ቦታ ከሚመጡ ወንድሞቼ ጋር ስለምገናኝ ያው በጣም ደስታ ተሰምቶኝ ነው የሚሄደው።
ሌላኛዋ የአዳማ ነዋሪም ልጆቿን ይዛ ወደ ቤተሰቦቿ ስትሄድ አግኝተን አነጋግረናታል። ከቤተሰብና ወዳጅ ዘመድ ጋር ተሰባስቦ በዓልን ማክበር ሁልጊዜም ተናፋቂ ነው ትላለች።
የመጣሁት የመስቀል በዓል ላከብር ነው። ከአባቴና ከቤተሰቦቼ ጋር ለማክበር ጉመር ተገኝቻለሁ። በዓሉን በጉጉት እየጠበቅኩ ነው ያለሁት። ደስ የሚል ድባብ አለው። ከቤተሰብ ስትገናኝ ያለው ድባብ ይሄ ነው ተብሎ መግለጽ አይቻልም። በጣም ደስ ይላል። ወላጅ እስከ ልጅ ልጅ ድረስ ተሰብስቦ ማክበርን የመሰለ ነገር የለም። እርስ በርስ መከባበር፣ ተነፋፍቆ መገናኘት ልዩ ድባብ አለው። ሁሉም ሰው የአንድ አካባቢ ሰው እንደ አንድ ቤተሰብ ሆኖ ነው የሚያከብረው። ያን ነገር ደግሞ በጣም በጣም በዓሉን ውብ እንዲሆን ያደርገዋል እና እኔ በዓሌን ላከብር በመምጣቴ በጣም ደስተኛ ነኝ።
የመስቀል በዓልን በየዓመቱ የሚጠብቀው ማህበረሰብ ተሰባስቦ ፍቅርን ከመለዋወጥ ባለፈ ሌሎች ተግባራትም እንደሚከወኑበት ይነገራል። ፖለቲካዊ ማለትም ባህላዊ አስተዳደር እንዲሁም ምጣኔ ሀብታዊ ጉዳዮች መፍትሄ የሚያገኙበትም በዓል ነውም ይባላል። እኛ የመስቀል በዓልን የተመለከተ ወሬያችንን በጉራጌ ዞን ተገኝተን ብናሰናዳም ዓለም አቀፍ እውቅና የተቸረው ይህ በዓል በመላው ሀገሪቱ የኦርቶዶክስ ክርስትና እምነት ተከታዮች ዘንድ በተለያዩ ዝግጅቶች በድምቀት ይከበራል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ የመስቀል በዓል አከባበር እንደየአካባቢው ባህልና ወግ፣ ልምድ፣ የአከባበር ሥነ ሥርዓቱም ይለያያል። በዓሉ የክረምቱን ማለፍ፣ የመጸውን መምጣት፣ የአዝመራውን ማሸት፣ እምቡጥ ፍሬ የሚታይበት እንደመሆኑ ልዩ ስሜት የሚሰጣቸው በዓሉንም በናፍቆት የሚጠብቁት አሉ። በዚህ ስሜት የመስቀል በዓል ከሚከበርባቸው መካከል አንዱ የኦሮሚያ ክልል አርሲ ዞን ነው።
ጌቼ ያ ጊዜ ጌቼ ጌቼ ያ ጊዜ ጌቼ ኤቺ ያቲልማ ዴቼ ያ ጊዜ ጌቼ ያ መስቀለ ያ መስቀለ ያ መስቀለ ያዲጋ ሁ ያማሬ ይላሉ።
በዚያ የመስቀል በዓል እንዴት እንደሚከበር በተለይ ቀደም ባለው ጊዜ እንዴት እንደሆነ የአካባቢው ተወላጅ አቶ ካሳዬ ገቢሳ አጫውተውናል። አቶ ካሳዬ በደመራው ዕለት መስከረም 16 የሚደረገውን ያስቀድማሉ።
ደመራ ማታ ይተከላል። በ3 ቀን ጀምሮ ይተከላል፣ ይከበራል። ቦታው በጣም ይከበራል። ያለ ሰው እዛ ያርዳል፣ ከብት ይታረዳል፣ ይበላል። በቆሎ አሼት ሁሉ ይጠበሳል፣ ይበላል፣ ይበላል። ሆየ ሆየ ጋምብራቲ ለብቻ ነው። ሆየ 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 ያሉ ይሮጥ ይዞራል። ሆይ ይላል ሹቦውን ሆያ ሆየ ሆያ ሆየ ዞረ ዞረ ይዞራል። ደግሞ ሌላ መብራትም እየለኮሳ ይመጣል። ደመራ ላይ ድርግም አድርጎ ይወጋና ይመጣል። ዘራው እያለ እየወጋ ይመጣል። እዛ ይተከላል። እዛ ሰማይ ድረስ ይነዳል። እዛቱ እንደዛ አለ። ወደ ቀኝ ይውደቅልን አምላካችን ደህና አድርገን እህላችን አየነው አብላን ብሎ ይጥሉታል፣ ይወድቃል። ወደ ቀኝ ከወደቀ አቤት እልልታ ነበረ፣ ደስ ይላል አሉ።
ለመስቀል የተተከለው ደመራ ከወደቀ በኋላ እንጨቱ በየማሳው በየመኖሪያ ግቢ በራፍ ላይ ይተከላል። ይህም ባህል ነው ሲሉ አጫውተውናል። ጭፈራው በደመራው ዕለት የሞቀ ነው ሲሉ በአርሲ ያለውን የመስቀል ደመራ አከባበር ነግረውናል።
ጎቤ ዱላም አለ፣ መመታትም አለ፣ ሞቅታም አለ፣ ብዙ አለ። ጨዋታ አለ፣ ጨዋታ አለ፣ ደሰታል። ከዛ ወዲህ ዳቦ ይቆረሳል። ደግሞ ቅቤ ተቀብቶ ነው ዳቦ። ይህ ገረገልቻ የሚባለው ይህ ድፎ አይደለም። ገረገልቻ ይቀባል። ከዛ ወዲህ መብላት መጠጣት ነው፣ መዝፈን በቃ መጫወት ነው። ተመስገን ነው። ደህና ጊዜ ነው።
በመስቀል ዕለት ደግሞ ስለሚደረገው ያጫወቱን አቶ ካሴ ገቢሳ ደስታው፣ ጨዋታው፣ ጭፈራው የሚደምቅበት ዕለት ነው ብለዋል።
ከዛ ወዲህ ደግሞ ተመልሶ መልካ ትወርዳለ። መልካ አንካክሴ ይዙና ሴቱም ጨሌ አለ፣ ጨሌም ይደረጋል። ጨሌ አድርጎ ይወርዳል። ወንዝ መረቃል። ኢሬቻ አለ፣ ኢሬቻ ይደረጋል። እያተባለ እየተዘፈነ ተመልሶ ምግብ ቤት ትመለሳለ። ኦ ያማሬው
እንግዲህ እየተዘፈነ ወደ ቤት ይመለሳሉ።
ይመለሳለን።
ቤት ምን ይጠብቃቸዋል?
ምን አለ ነገር አለ፣ የፈለገ አይነት ይበላል። በጮጮ አለ፣ ቅንጬም ይመጣል። በቅቤ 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 ነው፣ በቅቤ ነው ይበላል። በቃ ከዛ ወዲህ መደሰት ነው፣ መዝፈን ነው። ሴቶቹ ጨሌ ላይ የሚደረገው እንትን አለ። ጥብቆ ጥብቆን እንጅራ ጨሌ እንጅራ ኢሰንት ጎዳታኒ ጨሌን ጉባረን ቅቤ እንዲህ ተቀብታ ነው የምትሄደው።
በኦሮሚያ አርሲ የመስቀል በዓል አከባበር ከደመራው ዕለት አንስቶ ለ10 ቀናት ይቀጥላል። ባልና ሚስት መሬት ይተኛሉ። ግንኙነት ማድረግ ክልክል ነው።
ይህም ባህል መሆኑን የአካባቢው ተወላጅ አቶ ካሳይ ገቢሳ አጫውተውናል።
መሬት ነው የሚተኙ። መሬት ይተኛሉ፣ አይነካኩም። መሬት ይተኛሉ። በቃ መሬት ይተኛሉ። ሚስቱ ጋር በ15 ቀን ነው እንደዚህ ምናምን ነው የሚገናኙት። አይገናኙም፣ ይከለከላል። እንደዚህ አለንጋም ይመለሳል። ጋሻም ደግሞ ተመልሶ ይሰቀላል። አለንጋም እዛ አንካክሴም ይመለሳል። ጦሩም ቦታ ይመለሳል። ጋሻም ጦሩም ይመለሳል። ጋሻም ሁለት ሁሉም አለንጋም ጦሩም ይመለሳል። በቃ ቦታ በቃ ረቢ አራረቢ biyya keenya biyya nagaa nu godhi, akka hamaa nutti hin dhufne, hamaa kan bitaa dhufe mirgaa nurraa deebisi, kan mirgaa dhufe bitaatti nurraa deebisi, yaa Rabbi nu araarami jedha. በቃ wal kadhachuudha. በቀኝ የመጣውን በግራ መልስልኝ፣ በቀኝ ግራ የመጣውን በቀኝ መልስልን ብለው ወተት ጠብ ጠብ ያደርጋሉ እግራቸው ላይ። በቃ ከዛ ላይ ፈጫፍቻ ይባላል። አንካክሴ ሁሉ ይቀባል፣ ቅቤ ይቀባል። በቃ እሱ ጋሻ ሁሉ ይቀባል። ጋሻ እነዚህ ፈረስ የሚቀመጡበት አላለ እሱም አለ ይቀባል። እሱ በቃ አለመት አይወጣም።
ለ10 ተከታታይ ቀናት ተከብሮ በዓሉ ሲያበቃ ለዓመት ዓመት በሰላም ያብቃን በሚል ምርቃት በመልካም ምኞት ይጠናቀቃል ሲሉ የአርሲው ተወላጅ አቶ ካሳይ ገቢሳ አጫውተውናል።
Hamtuun nu keessa dhufin jedhan, hamtuun nu keessa dhufin, hattuu nu keessa haa baasu, kan mortu nu keessa haa baasu, ምቀኛ ሞርቱ ይውጣ፣ ፈልፈላ ማረገው ይውጣልን፣ አምላካችን እኛ ጋር ይሁን፣ እህላችን ያየነው የዘራነው እህል ደግሞ እንበላ አያርገን። በቃ እንደሱ ነው ይባላል። እህላችን ያየነው አይን ቡቃያ ያየነው ደግሞ ዘርተን ጎተራ ገብተን እንብላ ያብላን አምላክ፣ ምቀኛችን ጫማ ትሁን ይላል። በቃ ከዛ ይሄ ይሰማል። በቃ ያኔ ይሰማል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።